ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ዘመዶቼ እንደምናላችሁ። የተሰቀለው፣ የሞተው፣ ከሞት የተነሳው ሁላችንን መስቀል ላይ ከፍሎ ከሞት ያስነሳው ወደ ላይ ያረገው ክርስቶስ ቆያችሁ። እንግዲህ ዛሬ ጓደኞቹ ስታገኝ ስላንቺ በተለይ ጥሩ ነገሮች ሲናገሩ ትችላለሽ። ምክንያቱም እሱ ስለነሱ ስላንቺ በቃ በጣም እነሱ ከጀርባ ጓደኞቻቸው የሚያሙ፣ የሚያሳጡ፣ cheat የሚያደርጉ ብዙ ናቸው። ወንዶች አሉ፣ ሴቶችም አሉ። ጓደኞቻቸው ይሄን ገበናቸውን እያወቁ ግን ደግሞ አንዳንዶቹ ደስ የሚላቸው፣ ስለ አንቺ ደስ የሚለው ወንድ በቃ ጓደኞቹ ጋር ስለ አንቺ ተናግሮ በየእንትኑ አንቺ የሚያነሳው በቃ እዩልኝ፣ ምርጥ ጓደኛ አለችኝ፣ እወቁልኝ፣ እጅና እጅ ከማስተዋወቅ ባለፈ አንቺን በስብዕናሽ፣ በመልካምነት፣ እሱ በሚያደርገው በውበትሽ ወይም በውስጥ ያስተዋውቃል። እና ሰዎች አንቺ ጋር ነግረው ጓደኛሽ ጠንካራ ሙከራውን ግን ያሰናክላል። ይሄ ለስሜትሽ ለፍላጎትሽ በጣም ቅርብ መሆኑ፣ ደስ ቢልሽ ደስ የሚለው ወንድ መሆኑን ታያለሽ። እና ተንከባካቢ ወንዶች፣ የተለየ ባህሪ ያላቸው ወንዶች አንዳንድ ያሉና በእነዚህ ወንዶች ላይ የሚቀልዱ ሴቶች እንዳትሆኝ። ብዙ ሴቶች አሉ እንደዚህ የሚንከባከቡ የሚወዱ ወንዶችን የሚጫወቱባቸው የሚቀልዱባቸው ብዙ አሉ። አንቺ ግን እንደሱ እንዳትሆኝ። ይሄ በረከት የሆነ ሰው ነው፣ ለአንቺ የተሰጠሽ ሰው ነውና በደንብ አድርገሽ ልትይዢው፣ ልትንከባከቢው፣ ልታዳምጪው፣ አጠገቡ ልትቆሚ፣ አጠገብሽ እንዲቆም ልትፈቅጂም ይገባል። ሌላው በጣም በጣም የሚያስገርመው ነገር አብሮሽ በማሳለፉ ደስተኛ ይሆናል። ደስተኛ መሆኑንም ደግሞ ታውቂያለሽ። አብሮሽ በማሳለፉ ሲባል ግድ አልጋ ላይ ሄዳችሁ መተኛት አይደለም። ብዙ ወንዶች ይህንን ለዚህ ፈቃደኞች ናቸው። ታማኝ ያልሆነውም ወንድ ከአንቺ ጋር አልጋ ላይ ለመተኛት ደስተኛ ነው። ይሄኛው ግን ከዚህ በተለየ ሁኔታ አንቺ የተቀደሰ ኑሮ ነው የምትፈልጊው፣ ከጋብቻ በፊት ሩካቤ አልፈጽምም ትያለሽ፣ ቅር አይለውም። ግን ከአንቺ ጋር በመሆኑ በመዋሉ፣ ሻይ በመጠጣቱ፣ አንቺን በማገዙ፣ ችግርሽን ተቀምጦ በማዳመጡ፣ ለአንቺ አንድ ነገር ለማድረግ በመሯሯጡ የሚደሰት ሰው፣ በቃ ደስተኛ ፀሐይ እንደወጣችለት ሰው የሚሰማው ሆኖ ስታገኙ በትክክል በቃ ይሄ ሰው ወዳጅሽ፣ የልብ ወዳጅሽ ነው ማለት ነው። እና ይሄን በሚገባ ልታይ ልትረጂ ይገባል። መጨረሻ ላይ ምንድን ነው በህይወት ውስጥ በጣም ወሳኝ በሆኑ ጉዳዮች ውስጥ ከአንቺ ጋር ይመካከራል። ዩኒቨርሲቲ ትምህርት ቤት ሊሄድ ወይ ሌላ ዲግሪ ሊሰራ ሲፈልግ ወይ ወደ ውጭ መሄድ ሲፈልግ ወይም አንዳንድ እቅዶች ሲያቅድ ምን አይደብቅሽም። ቤተሰቦቹም አካባቢ የሚሰሩ ስራዎች ይነግርሻል። ልክ እንደ ጓደኛ ስለሚቆጥርሽ ከአንቺ ጋር በመነጋገሩ ወሳኝ ወሳኝ በሆነ ጉዳይ ደስተኛ ነው። እንዲህ ሲባል እንደ ሴት ጥቃቅን ነገሮችን ወንዶች አያወሩም። ብዙ ጊዜ አያወሩም ወንዶች ጥቃቅን ነገሮችን። ጥቃቅን ነገሮችን ስላላወራ ግልጽና የሚወደኝ ጓደኛ አይደለም ብለሽ ማሰብ የለብሽም። ሴት ናት ጥቃቅን ነገሮችን ከሴት ጋር የምታወራው፣ ወንድ ግን እንደዛ አይደለም። ግን ወሳኝ በሆኑና በጣም ጠቃሚ ናቸው ብሎ የሚያስባቸው ጉዳዮች ላይ ከአንቺ ጋር ያወራል። የአንቺንም ነገር ማወቅ ደግሞ ይፈልጋል። ይህ ብርቱ ፍላጎት አለው። ስሜትሽን በማወቅ ጥቃቅን ነገሮችን በማወቅ ደረጃ ከወረደ በአንቺ የህይወት ውሳኔም ውስጥ የምታደርጋቸው ነገሮች ለማወቅ ፍላጎት ያሳያል። ያ ፍላጎት ስለሚወድሽ የመጣ እንጂ ሊቆጣጠርሽና ሊያስጨንቅሽ እንደሚያደርገው አድርገሽ ማሰብ የለብሽም። በቃ ይሄ ሰው ስለሚወድሽ በአንቺም ህይወት ውስጥ የምትወስኛቸውን ውሳኔዎች፣ ቤተሰቦች አካባቢ የተፈጠሩ ነገሮችን በማወቅ ምናልባት ረዳት የሆነ በማለት ወይም ስለ አንቺ በደንብ በማወቅ መደሰት ሊፈልግ ይችላል። እና እንዲህ እንዲህ አይነት ባህሪዎች አሉት። ይሄ መቼም ባል መሆን የሚችል ጥሩ ወንድም መሆን የሚችል አብሮ መሄድ የሚችል ወንድ ባህሪ ስለሆነ በደንብ ብታስቢበት፣ እግዚአብሔር የሚሰጥሽን ምልክቶች ቸል ባትይ ጥሩ ነው። ከእምነት ከጸሎት ጋር እነዚህ ነገሮች እንድታይ ነው የዛሬ መልእክቴ። ትምህርቱን like አድርጋችሁ ከተማራችሁበት share አድርጋችሁ ደግሞ subscribe ሳታደርጉ አትውጡ። በጣም በፍጹም በቃ ገሪዛን ስትገቡ subscribe አድርጋችሁ ደወል ምልክቱን ተጭናችሁ እንድትወጡ አሳስባለሁ። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።